ሰላም ጤና ይስጥልን ክቡራት የዩቲዩብ ተከታታዮቻችን፣ እንደምን ቆያችሁ? ዛሬም እንደተለመደው አስደሳችና አእምሮን ፈተን የሚያደርጉ የእንቆቅልሽ ጥያቄዎችን ይዘንላችሁ ቀርበናል። ወደ ዛሬው የእንቆቅልሽ ጥያቄዎቻችን ከማለፋችን በፊት ባለፈው ሳምንት አንድ ጥያቄ ወደ እናንተ አድርሰን ነበረ። ጥያቄውን አስታውሰን አሸናፊ ወይንም ትክክለኛው ምላሽ የመለሰው ማን እንደሆነ ነግረናችሁ ወደ ዛሬው ቆይታችን እናልፋለን። እስቲ ጥያቄውን እናስታውስ። በአንድ ከተማ ውስጥ ሁለት ቤቶች እየነደዱ ነው። አንደኛው ቤት የድሃ ሲሆን አንደኛው ቤት ደግሞ የሀብታም ቤት ነው። ፖሊሶች ቀድመው የትኛውን ቤት ነው እሳት ሊያጠፉ የሚችሉት? የሀብታሙ ወይስ የድሃውን? ይህን ጥያቄ በ comment መልሱልን። የዚህ ጥያቄ ምላሽ የሚሆነው እሳት ለማጥፋት የሚችሉት ፖሊሶች ሳይሆኑ እሳት አደጋዎች ናቸው። ይህን ጥያቄ በትክክል የመለሰው ተመልካቻችን ቴዎድሮስ ሸጋው የተባለ ተመልካቻችን ሲሆን፣ እባክህ እየተከታተልከን ከሆነ በዚህ ከታች በተመለከትከው የኢሜል አድራሻ ስልክ ቁጥር የምትልክልን አሸናፊ የሆንክበትን ካርድ ለአንተ የምናደርስ ይሆናል። ዛሬም እንደተለመደው ከዚህ ቪዲዮ መጠናቀቅ በኋላ እናንተ ተሸላሚ የምትሆኑበትን አንድ ጥያቄ አዘጋጅተናል። ወደ ዛሬው ቪዲዮአችን እንለፍ። እያንዳንዱን ጥያቄ ለመመለስ 10 ሰከንድ አላችሁ። እስቲ ቀለል ካለው እንጀምር። በአንድ ሬስቶራንት ውስጥ መጠጥና ምግብ የሚያስተናግዱ ሶስት አስተናጋጆች አሉ። ከሶስቱ ግን አንዷ ሌባ ናት። የትኛዋ እንደሆነች ማወቅ ትችላላችሁ?
10, 9, 8, 7, 6, 5, 4, 3, 2, 1. Time's up.
ሌባዋ እችኛዋ ልጅ ናት። የያዘችውን ቦርሳ ተመለከታችሁት? በጣም ታዋቂ brand ነው። ይህ brand የካፌ አስተናጋጆች የመያዝ ዕድላቸው ዝቅተኛ ነው። ስለዚህ ሰርቃው ነው ሊሆን የሚችለው። ማርክ በላብራቶሪ ስራው ላይ እያለ ድንገት ሳይታሰብ ሙሉ የላብራቶሪ በር ይዘጋበታል። ማርክ ከዛ ላብራቶሪ ወጥቶ በሰላም ወደ ቤቱ እንዲገባ ከነዚህ ሶስት በሮች አንዱን መምረጥ አለበት። የመጀመሪያው በር በጫካ ድብ ይጠበቃል። ሁለተኛው በር ደግሞ በተራበና በአደገኛ ውሻ ይጠበቃል። ሶስተኛው በር ታግለው ማሸነፍ በማይችሉት የጥበቃ guard ይጠበቃል። ማርክ ከዚህ ላብራቶሪ በሰላም ለመውጣት የቱን በር መምረጥ አለበት?
10, 9, 8, 7, 6, 5, 4, 3, 2, 1. Time's up.
ማርክ በድብ የሚጠበቀውን መውጫ በር ቢመርጥ የተሻለ ነው። ምክንያቱም አይታችሁ ከሆነ ድቡ ኃይለኛ እንቅልፍ ወስዶታል። ማርክ የሚጠበቅበት ድምፅ ሳያሰማ በሩን መክፈት ብቻ ነው። እነዚህን ሶስት ሰዎች ተመልከታችኋቸው? ለአንድ የቢዝነስ ስብሰባ ነው የተገናኙት። ግን ከእነዚህ ሰዎች መሃል አንደኛው undercover police officer ነው። የትኛው እንደሆነ ለማወቅ ሞክሩ።
10, 9, 8, 7, 6, 5, 4, 3, 2, 1. Time's up.
ይህኛውን ሰው ተመልከቱት። Undercover ፖሊሱ እሱ ነው። ምክንያቱም ጫማውን አይታችሁት ከሆነ ለቢዝነስ ስብሰባ የሚደረግ ጫማ አይደለም ያደረገው። ስለዚህ እየሸወዳቸው ነው ማለት ነው። እነዚህ ሁለት እስረኞች በሀሳብ የተዋጡ መደበኛ ታሳሪዎች ይመስላሉ። ግን በትኩረት ከተመለከታችሁ ከሁለቱ አንደኛዋ ድቅል ቀበሮ ናት። የትኛዋ እንደሆነች ገምቱ እስቲ።
10, 9, 8, 7, 6, 5, 4, 3, 2, 1. Time's up.
ድቅል ቀበሮዋ እችኛዋ ታሳሪ ሴት ናት። ግድግዳው ላይ ያሉትን ጭረቶች ተመልከቱ። የአውሬ ጭረቶች እንደሆኑ ያስታውቃሉ። ዴመን ከአሌክሲ ጋር በመርከብ ጉዞ እየተዝናና ነበር። በድንገት ጓደኛው አሌክሲ ትሰወርበታለች። ወዲያው የመርከቡ ጉዞ ይቆምና ፖሊስ መጥቶ የአሌክሲን መጥፋት ምርመራ ይጀምራል። ከብዙ ክትትል በኋላ ሶስት ተጠርጣሪዎች ይያዛሉ። ዴመን ሶስቱንም ከተመለከተ በኋላ ወዲያው አሌክሲን ያገታት ማን እንደሆነ አወቀ። እስቲ እናንተም እነዚህን ሶስት ሰዎች ተመልከቱና አሌክሲን የደበቃት ወይም የሰወራት ማን እንደሆነ ለማወቅ ሞክሩ።
10, 9, 8, 7, 6, 5, 4, 3, 2, 1. Time's up.
አሌክሲን የሰወረቻት ይችኛዋ ሴት ናት። ከእግሯ ስር ያለውን ቢጫ ቦርሳ ተመልከቱ። የአሌክሲ ነው። ቀድመን አሌክሲ ጋርም አይተነው ነበር። ይባሱኑ ደግሞ ቦርሳው ላይ የአሌክሲ ስም ተጽፏል። አንድ ፖሊስ በአንድ ሱፐርማርኬት ውስጥ የገንዘብ መያዣ wallet ወድቆ ያገኛል። Wallet ኡ የጠፋበት መጥቶ መውሰድ ይችላል ብሎ announce አደረገ። በኋላ ሁለት ሰዎች መጥተው wallet ኡ የኔ ነው፣ የኔ ነው ማለት ጀመሩ። ፖሊሱ ግን wallet ኡ የማን እንደሆነ ወዲያው አውቋል። እናንተስ ማወቅ ትችላላችሁ?
10, 9, 8, 7, 6, 5, 4, 3, 2, 1. Time's up.
Wallet ኡ የዚህ ሰውዬ ነው። ያደረገውን ቀበቶ ተመልከቱ። ከ wallet ኡ ጋር ተመሳሳይ ነው። አሊሰን በጫካ ውስጥ ትጠፋለች።
ከዛም ድንገት ወዳገኘችው አንድ ቤተ መንግስት መሳይ ቤት ውስጥ ትገባለች። አንድ አስማተኛ ያገኛትና ወደ ቤትሽ መሄድ ከፈለግሽ አሁን የምጠይቅሽን ጥያቄ መመለስ አለብሽ፣ ካልመለስሽ ግን ለዘላለም እዚህ ቤተ መንግስት ውስጥ ትቆያለሽ አላት። አሊሰንም ተስማማች። በመስታወት reflection ውስጥ አራት የተለያዩ ፍጥረቶችን አሳያት። Dragon፣ vampire፣ mermaid እና ዞምቢ። አሊሰን አሁን ትክክለኛው የመስታወት reflection ያልሆነው የትኛው እንደሆነ መምረጥ አለባት። እስቲ አግዟት።
10, 9, 8, 7, 6, 5, 4, 3, 2, 1. Time's up.
ትክክለኛ የመስታወት reflection ያልሆነው ቫምፓየሩ ነው። በተደጋጋሚ እንደሰማችሁት ቫምፓየሮች ምስላቸው በመስታወት reflection መታየት አይችልም። ማይክል ከረጅም ጊዜ በኋላ ከአንዲት ሴት ጋር date ለመውጣት ይወስናል። ከቀጠሮ ቦታ ሲደርስም ሁለት መንታ ሴቶች ያጋጥሙትና ይደነግጣል። ሁለቱም እኔን ነው ለ date የቀጠርከኝ ብለው ይጨቀጭቁታል። እስቲ እነዚህን መንታ ሴቶች በደንብ ተመልከቱና የትኛዋ የማይክል ትክክለኛ ሴት እንደሆነች ለመለየት ሞክሩ።
10, 9, 8, 7, 6, 5, 4, 3, 2, 1. Time's up.
እችኛዋን ሴት ከተመለከታችሁ ሮቦት ናት። ሁለት እግሯን ተመልከቱ። ሁለት ግራ እግር ነው ያላት። ስለዚህ ሮቦት ናት ማለት ነው። ያችኛዋ ናት ትክክለኛዋ የማይክል ሴት። በዚህ dorm ውስጥ የሚኖሩ ተማሪዎች በሕግና በስርዓት የሚመሩ ተማሪዎች ናቸው። በ dorm ኡ ሕግ ማፍረስ በከባድ ቅጣት ያስጠይቃል። የዚህ dorm አንደኛው ሕግ ተማሪዎች ከመሸ በኋላ የትም መውጣት አይችሉም የሚል ነው። እዚህ dorm ውስጥ የሚያድሩ ሶስት ተማሪዎች አሉ። አንደኛው ተማሪ ቀደም ሲል የነገርኳችሁን ሕግ አፍርሷል። የትኛው እንደሆነ ማወቅ ትችላላችሁ?
10, 9, 8, 7, 6, 5, 4, 3, 2, 1. Time's up.
ሕጉን ያፈረሰው ይሄኛው ተማሪ ነው። እጁን ተመልከቱት። አድርጎት የነበረውን bracelet ሳያወልቀው ነው የተኛው። አሁን ደግሞ እናንተ እንደተለመደው በ comment መልሳችሁ አሸናፊ ወደምትሆኑበት አንድ ጥያቄ እናልፋለን። ጥያቄውን በጥንቃቄ ስሙና ቀድማችሁ በ comment መልሳችሁን አሳውቁ። አንዲት ፖሊስ እዚህ ቤት ውስጥ አንደኛው werewolf ወይንም ድቅል ቀበሮ እንደሆነ ተናገረች። እስቲ ምስሉን በደንብ ተመልክታችሁ werewolf የሆነው የትኛው እንደሆነ ለማወቅ ሞክሩ።
10, 9, 8, 7, 6, 5, 4, 3, 2, 1. Time's up.
ይህን ጥያቄ በ comment ቀድማችሁ መልሱልን። ቀድሞ ለመለሰ ተመልካች እንደተለመደው የካርድ ሽልማት እናደርስለታለን። የዛሬው ጥያቄ ይህን ይመስል ነበረ። እንዴት ተመለከታችሁት? ምን ያህል ጥያቄስ መለሳችሁ? ምንስ እናሻሽል? በ comment ሀሳብ አስተያየታችሁን ንገሩ። ቪዲዮውን like፣ share፣ subscribe በማድረግ ቤተሰብነታችንን አሁንም ቢሆን እናጠናክር። በቀጣይ እንደዚሁ ፈታኝና አዝናኝ በሆኑ የእንቆቅልሽ ጥያቄዎች እንገናኛለን። እስከዛው ግን በቸር ቆዩልን።